على باب المسجد በመስጂዶች በር ላይ፣ ጁምዓ በሚሰገድባቸው መስጂዶች በር ላይ ይቆማሉ። ይቆሙና يكتبون الأول فالأول መጀመሪያ ወደ መስጂድ የሚገባውን ጀማዓ ይመዘግባሉ።
ዚክራ ቲዩብ።
الحمد لله رب العالمين، أصلي وأسلم على المبعوث رحمة للعالمين وعلى آله وصحابه غر الميامين، أما بعد، السلام عليكم ورحمة الله وبركاته። ክቡራትና ክቡራት የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ እንዲሁም ይሄ መልእክት የሚደርሳችሁ በመላው ዓለም ላይ የምትገኙ ወንድሞቻችን እህቶቻችን፣ ኢንሻአላህ ዛሬ አንድች መልእክት ላስተላልፍላችሁ ብቅ ብያለው። الله عز وجل እኔንም እናንተንም በምንተዋወስባት ነገር ተግባራዊ ከሚያደርጉ ባሮች አላህ ያድርገን። በቅድሚያ ዛሬ ቀን በየቦታው የሚናፈሱ የነበሩ ነገራቶች አንዳንድ ነገራቶችን እንግዲህ ሊበላችሁ አንድ ነገር ማለት ነው። ዛሬ ሙሐረም 11 ነው። ዕለተ የውመል ኸሚስ ማለት ነው። የውመል ኸሚስ 11 ነው። ብዙ ወንድም እህቶች ግን ዛሬዋን ቀን የውመል ኸሚስ 10ኛ ቀን ነው በማለት የተለያዩ መልእክቶችን እያስተላለፉ የነበሩ ወንድሞች እና እህቶች ነበሩ። ነገር ግን የዘጠነኛው ቀን የውመል ኢትነይን ማን ነው የውመል ሱላሳ ማክሰኞ ዕለትና የውመል አርቡዓ ደግሞ ዓሽር የውመ አሹራ ቀን ነበረ ማለት ነው። አልሙሂም እንግዲህ ትላንትና ዛሬ የጾማችሁ አግኝታችኋል። ከትላንት ወዳና ትላንትና የጾማችሁ አግኝታችኋል። ትላንትና ያልጾማችሁ ግን ዛሬ ብቻ የጾማችሁ ግን ያው የውመል ኸሚስን አጅር አግኝታችኋል ማለት ነው። አላህ እንግዲህ የጾምንም ከተቀበላቸው ባሮች አላህ ያድርገን እያልኩኝ ዛሬ እንግዲህ አጭር መልእክት ይዤላችሁ መጥቻለሁ። እሱ ምንድነው? እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ግብዣይ ነው። የዛሬው الله عز وجل ፍቃድ ما هو فضل صلاة الجمعة የጁምዓ ቀን ሰላት የውመል ጁምዓ ያለው ትሩፋት ምንድን ነው የሚሉት ነጥቦችና ጁምዓን ደግሞ የተወሰውስ ምንድን ነው ያለው ተሕዚር ማስጠንቀቂያው ምንድን ነው የሚሉት ነጥቦችን እንመለከታለን በ الله عز وجل ፍቃድ ማለት ነው። وقد عظم رسول الله صلى الله عليه وسلم የአላህ መልእክተኛ በእርግጥም በጣም እጅጉን ላቅ አድርጓታል የውመል ጁምዓን ወሸረፈሁ በጣም ግዙፍ በጣም ላቅ አድርጎታል አክብሯታል። ወዛሊከ ሊእክትሳሲህ እንግዲህ የውመል ጁምዓ ስለሚለይ በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም በጣም ነጥሎት በጣም ትልቅ ቦታ እንዳለውም ተናግሯሉ። ቢዒባደትን በዒባዳ በአምልኮት ሙዐየና በተለያዩ አይነት ዒባዳዎች تميزه عن غيره ከሌሎች ዒባዳዎች ከሌላ ጊዜ ከሚሰሩ ዒባዳዎች ለየት የሚያደርግ ማለት ነው። طيب ومن الفضائل ከጁምዓ ቀን ትሩፋቶች መካከል التي تميز صلاة الجمعة وثوابها የጁምዓ ቀን እንግዲህ አንድ ከሌላው ቀን የሚለይበት የሰላተል ጁምዓን ሰላትና እንደዚሁም ደግሞ አጅሩ العظيم ትልቅ ሆኖ وفيما يأتي بيان ذلك የዚህን እንግዲህ ዝርዝር ቀጣይ የምናየው ነው ማለት ነው። ሰላተል ጁምዓ ሰበቡን ሊተክፊር ዙኑብ ወንጀልን ለማበስ አንዱ ሰበብ ነው፣ ምክንያት ነው። ወቀድ ሰበተ ሕሱል ተክፊር ዙኑብ ወንጀል እንደሚያብስም ደግሞ በእርግጥም ከሐዲስ ተገኝቷል። لمن صلى الجمعة في قوله صلى الله عليه وسلم ጁምዓ ሰላት ለሰገደ ሰው የጁምዓ ቀን ሰላት መስገዱ ራሱ አጅር እንደሚያስገኝና የሚያስገኘውን ደግሞ ጥቅም ነቢዩ عليه الصلاة والسلام በሐዲሳቸው ተናግሯል። في قوله صلى الله عليه وسلم الصلوات الخمس والجمعة إلى الجمعة ورمضان إلى رمضان አምስት ጊዜ ሰላት ከአንድ ጁምዓ እስከ ጁምዓ ከረመዳን እስከ ረመዳን مكفرات ما بينهن በመካከላቸው ያሉ ወንጀሎችን ያብሳል። إذا اجتنبت الكبائر ትላልቅ ወንጀሎችን እስከተጠነቀቀ ድረስ ይላሉ ነቢዩ عليه الصلاة والسلام። በሌላም ሐዲሳቸው ረሱል صلى الله عليه وسلم توضأ فأحسن الوضوء ውዱእ ያደረገ ሰው فأحسن الوضوء ውዱን አሳምሮ ያስተካክሎ ውዱእ ያደረገ ሰው ثم أتى الجمعة ወደ መስጂድ ወደ ጁምዓ የሚሰገድበት ስፍራ የመጣ ከዛም ከመጣ فاستمع ያዳመጠ የሰማ ከሆነ وأنصت የሚሰጠው ትምህርት በጥመና ያዳመጠ ከሆነ غفر له ወንጀሉ ይማርለታል። ما بينه በሰውየው መካለበት ጁምዓና وبين الجمعة በሱ በመቀጥለው ጁምዓ ድረስ መሃላቸው ላይ ያሉ ቀናቶች ወንጀል ይታበሳል። وزيادة 3 أيام ከሰባቱም ቀናቶች በተጨማሪ ከሳምንቱም ቀን በተጨማሪ ደግሞ 3 ቀንም ጭማሪ ደግሞ ወንጀሉ ማበሻ ይሆንለታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ከአንድ ጁምዓ አጅር ፈልገን ውዱእ አድርገን በጊዜ ወደ መስጂድ የገባን ከሆነ ምን ያደርጋል? ጁምዓ የሰገድነ ከሆነ የ10 ቀን ወንጀል ትላልቅ ወንጀሎችን እስከተጠነቀቀን ድረስ ምን ያደርግልናል? ያጸዳልናል ማለት ነው። ማለት ከዚህ ሐዲስ የምንረዳው። ሌላው እንደዛውም የጁምዓ ትሩፋት صلاة الجمعة فيها أجر عظيم ትልቅ የሆነ ደረጃ ያስገኛል። ففي التكبير في الذهاب لصلاة الجمعة ወደ ሰላት አልጁምዓ ስንሄድ ተክቢር لا إله إلا الله ማለት፣ ዚክሮችን الله أكبر ማለት፣ በነቢዩ ዓለይሂ ሰላቱ ወሰላም ሰላት አለ ነቢ ማውረድ የመሳሰሉትን أجر عظيم ትላልቅ አጅሮችን የሚያስገኝ ነው። ويتناقص الأجر بالتأخير عنها ወደ መስጂድ ደግሞ ከመሄድ በመዘግየት ደግሞ አጅርን የሚያጉድልና የሚቀንስ ነው። يقول رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ይላሉ፣ إذا كان يوم الجمعة የጁምዓ ቀን ልክ ሲነጋ ሲደርስ وقفت الملائكة መላኢካዎች ይቆማሉ። على باب المسجد በመስጂዶች በር ላይ፣ ጁምዓ በሚሰገድባቸው መስጂዶች በር ላይ ይቆማሉ። ይቆሙና يكتبون الأول فالأول መጀመሪያ ወደ መስጂድ የሚገባውን ጀማዓ ይመዘግባሉ። كمثل الذي يهدي بدنة ልክ ለምሳሌ ያሉ ልክ ግመልን ሰደቃ ለሰዎች ስጦታን የሚያበረክት አድርጎ ይመዘገብለታል። ልክ ምሳሌ አሉ። ثم كالذي يهدي بقرة ከዛም ላም ወይም ደግሞ በሬዎችን አርዶ ሰደቃ የሚያደርግ ወይም ደግሞ በሬዎችን ስጦታ ሀዲያ የሚሰጥ ያክል አድርጎ ይመዘግበለታል አሉ። ثم كبشا ከዛም ደግሞ በጎችን ፍየሎችን ያክል፣ ثم دجاجة ከዛም ደግሞ ልክ እንደ ዶሮ፣ ثم بيضة ከዛም ደግሞ እንቁላል። በእነዚህ መልኩ በአምስት አይነት መልኩ ምን ያደርጉለታል? ይመዘግብለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢዛ ኸረጀ ልኢማሙ ኢማሙ ወደ ሚንበር ልክ ሲወጣ طووا صفوفهم ሰፋቸውን ቀጥ አድርጎ ያስተካክላሉ። ويستمعون الذكر ኢማሙ የሚገስጻቸውን ኢማሙ የሚኸጥባቸውን የሚመክራቸውን ይሰማሉ፣ ያዳምጣሉ። በዚህም ትልቅ አጅር ያገኛሉ ማለት ነው። يوم الجمعة የጁምዓ ቀን አሁንም ከሚያስገኘው ጥቅም يكفر 10 أيام ቅድም ከላይ እንደገለጽነው የ10 ቀን ወንጀልን ያብሳል። وقد ثبت أن القيام بآداب يوم الجمعة የጁምዓ ቀን አዳቦችን ከማሟላት ከነዛ መካከሎችም አንዱ ተረጋግጧል። كالغسل ገላን ሰውነትን መታጠብ የመሰል፣ ولبس أفضل الثياب ካለን ልብሶች ውስጥ ምርጥ የምንለውን ልብስ የጁምዓ ቀን አውጥተን መልበስ። طيب وحسن استماع الخطبة ለኹጥባው የሚሰጠው ኢማሙ የሚሰጠውን ምክር በጥሞና ማዳመጥን በአማረ መልኩ ማድመጥ። እንግዲህ ኢማሙ ምክር ሲሰጥ ወደ መስጂድ ውስጥ ሆነን እንቅልፍ ማንቀላፋት የመሳሰሉ ነገሮች፣ አስካር እንኳን ዝክር እንኳን ሱብሓነላህ ማለት እንኳን ምስባሕ ይዞ መንቀሳቀስ የተለያዩ ነገሮችን ቁርአንን መቅራት እንኳን ቢሆን ተገቢ እንዳልሆነ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ተናግሯሉ ማለት ነው። መጠንቀቅ ያለብን ነገራቶችን እናያለን። التحذير من التخلف عن صلاة الجمعة ከሰላት አልጁምዓ ወደኋላ ከማለት ከመዘግየት ልንጠነቀቅ ይገባል ማለት ነው። ተአበር አስተንትን فرضية صلاة الجمعة ሰላት አልጁምዓ ግዴታ መሆኑን አስተንትን እወቀ። من الأمور المعمولات ከታዋቂ ከሆኑ ከግብይቱም ከምንም ነገር ሰላት አልጁምዓ ልታስቀድምና ግዴታ መሆኑን ልታውቀው ይገባል። وذلك لقول الله سبحانه وتعالى الله عز وجل ቁርአኑ ላይ እንዲህ ይላል፣ يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ሆይ إذا نودي للصلاة ለሰላት ጥሪ በተደረገላችሁ ጊዜ من يوم الجمعة የጁምዓ ዕለት فاسعوا إلى ذكر الله ወደ አላህ ወደ ማውሳት ተሽቀዳደሙ፣ ተራሩጡ። وذروا البيع ንግድን አቁም፣ stop ዝጉ።
ذلكم ይህ ነገራችሁ ንግድን አቆማችሁ፣ ወደ መስጂድ መራሮጣችሁ፣ ወደ መስጂድ መሽቀዳደማችሁ خير لكم ለእናንተ እኮ የተሻለ ነው። إن كنتم تعلمون የምታውቁ የምትገነዘብ ከሆናችሁ። فالأمر ነገሩ بالسعي لصلاة الجمعة ለሰላት ጁምዓ መሽቀዳደም يفيد وجوبها ግዴታነቱን ያሳያል። وقد قيل إن ذكر الله تعالى አላህን سبحانه وتعالى ማውሳት فاسعوا إلى ذكر الله የሚለው المأمور به في الآية الكريمة يشمل ኹጥባውን ይሁን ሰላቱንም ይሁን ሁሉንም ያካትታል ይላሉ።
የጁምዓውን ወሰላት።
وأما من تركها የተዋሰው وتخلف عنها ከዚህ ከሰላተል ጁምዓ ወደኋላ የዘገየ ሰው من غير عذر شرعي ሸሪዓዊ የሆነ ዑዝር ሳይኖረው فهو آثم እሱ ወንጀለኛ ነው። وعليه أن يحذر ሊጠነቀቅ ይገባል። من الوعيد ከዛቻው عن ودعهم يوم الجمعة ሰላተል ጁምዓን የተወሰው ምን ዛቻ እንዳለ ነቢዩ عليه الصلاة والسلام ተናግሯሉና ከዚህኛው ዛቻ المذكور في قوله صلى الله عليه وسلم አላህ መልክተኛ በንግግራቸው የተናገሩትን ንግግር ሊያስተነትን ይገባል። ምንድን ያሉት ነቢዩ صلى الله عليه وسلم? لينتهين أقوام ሰዎች ሊጠንቀቁ ይወገዱ عن ودعهم الجمعات ሰላተል ጁምዓዎችን ከመተው ይጠንቀቁ። أو ليختمن الله على قلوبهم الله عز وجل ልቡናቸውን እንዳያሽገው ሊጠነቀቁ ይገባል። ይወገዱ ከሚያደርጉት ነገር stop ይደረጉ እያለ ነው الله عز وجل። ثم ليكونن من الغافلين ከዛም ከምኖች ሊሆኑ ከዘንጊዎች እንዳይሆኑ ይጠንቀቁ ይላሉ። فقد توعد النبي صلى الله عليه وسلم አላህ መልእክተኛ በእርግጥም አስጠንቅቋል። من يترك الجمعة ሰላተል ጁምዓን የሚተው ሰው بالختم على قلبه ልቡናው ላይ አላህ ማተም እንደሚያስቀምጥበት፣ ومن ختم الله تعالى አላህ ልቡናውን የሸፈነበት ማተም የዘጋበት ሰው على قلبه ልቡናው ላይ فإنه እሱ يصبح ያነጋል ይሆናል። لا يعرف معروفا መልካም የሚባል ነገርን ማወቅ የሚባል ነገርን አያውቅም። ما لا ينكر منكرا መጥፎ ነገርን መከልከልን አይከለከልም። وينطبق عليه በሱ ላይ ይዘጋበታል፣ ይሸፈናል። عجيب። ምሳሌ እዚህ ላይ ነጭ ጀለቢያ ነው የለበስኩት። ልብ በሉ፣ ልቤ ላይ ያያችሁ እጄን ልክ ያስቀመጥኩት ቦታ ይዩት። የእጄ ቅርጽ ነው የሚታየው አይደል? የጀለቢያን ቦታ ሸፍኖታል። ልባችን ውስጥ እንደዛው ማህተም፣ ጥቁሩን ማህተም ይቀመጣል። አላህ ይጠብቀን። ጠይብ፣ ስለዚህ ከእንደዚህ አይነት ነገር ላይ ልንጠነቀቅ ይገባል ማለት ነው። ወቀድ ተፈቀ አልአኢመቱ አልአርበዓ አራቱም አኢማዎች ተስማምተዋሉ። አላ አነ ሰላተል ጁምዓ ሰላተል ጁምዓ ፈርዱ ዐይንን በእያንዳንዱ ሰው ላይ ግዴታ ነው። አላ ኩል ሙስሊም ሙስሊም የሆነ አካል ሁሉ ሙስሊም በሆነ አካል በሁሉ ግዴታ ነው። ኤላ ሲቀር ማን ማን بالاستثناء المرأة ሴት ልጅ ስትቀር ግዴታ አይደለም። ነገር ግን መስገድ መስጂድ ሄዳ ጁምዓ ብትሰግድ አፍደል ነው፣ ይወደዳል፣ አትከለከልም። والصغير ህፃን፣ والعبد ባሪያ፣ والمريض በሽተኛ፣ والمسافر መንገደኛ። እነዚህ አምስት አይነት ሰዎች ዑዝር ሸሪዓዊ ዑዝር ያላቸው ናቸው ማለት ነው። لوجوب الجمعة ጁምዓ ግዴታ መሆኑን منها ከነዛው وجود المسجد መስጂድ መገኘት አለበት። ያለ መስጂድ ጁምዓ የለም። والجماعة ጀማዓ መኖር አለበት። ሁለት ሰው ጁምዓ ያቋቋማለሁ ቢል አይቻልም። والعدد እንደዛውም ጀማዓዎች መኖር አለባቸው። والخطبة እንደዚሁም ደግሞ የጁምዓ መስፈርት አንዱ ኸጢብ ኹጥባ መኖር መቻል አለበት። ኹጥባ ማለት ምክር ማለት ነው። ምክር ማለት ደግሞ አረብኛ ብቻ ማለት አይደለም። ሰዎች በሚረዱት language በሚረዱት ቋንቋ ምክር ሊሰጣቸው ስለ ዲናቸው ጉዳይ ግንዛቤ ሊሰጣቸው ይገባል። ምክር ማለት ይሄ ነው ኹጥባ ማለት። فمن فاته الجمعة ጁምዓ ያመለጠው ሰው يصليها ظهرا ዙሁር ይሰግዳል። لأنها فرضية يومها የዛን ቀን ግዴታነቱ وليس نيابة عن الظهر ለዙሁር ቅያሪ አይደለም። በሰዓቱ በጁምዓው መስፈርት አሟልቶ ከሆነ ኢማሙ ካለ፣ ኹጥባ ካለ፣ ጀምዓው ካለ ጁምዓ ይሰግዳሉ ማለት ነው። ያ ካልሆነ ብቸኛ ሆኖ ጁምዓ ሰግዳለሁ ቢል አይችልም። ዙሁሩ ነው የሚሰግደው። وإذا كان قد تركها دون عذر ያለ ዑዝር የተዋት ከሆነ ግን فيكون قد عرض نفسه للعذاب الأليم አሳማሚ ለሆነ ቅጣት ነፍስያውን እያዘጋጀት መሆኑን ሊገነዘብ ይገባል። لما ورد عن النبي صلى الله عليه وسلم ስለተዘገበ ሐዲስ ነቢ صلى الله عليه وسلم أنه قال ያላህ መልእክተኛ لقوم ለሰዎች يتخلفون عن صلاة الجمعة ከሰላተል ጁምዓ ወደ ኋላ የሚዘገዩ የሆኑ ሰዎች አስመልክቶ አላህ መልእክተኛ እንዲህ አሉ፣ لقد هممت حتى ሰላተል ጁምዓ ብቻም ሳይሆን ሰላተል ጀማዓውን እንኳን ጭምር ማለት ነው። ነቢ ስ ሰለም ስለ ሰላተል ጀማዓ አስመልክቶ አንድ ለምን አሉ? لقد هممت አሰብኩኝ አሉ፣ أن آمر ላዝ رجلا ሰው يصلي بالناس ሰዎችን የሚያሰግድ ሰው ሂድ እከሌ ሰዎችን አሰግዳቸው ብዬ አዝዤ ከዛ እኔ ልሄድ ثم أحرق على رجال يتخلفون عن الجمعة والجماعة ሰላተል ጁምዓን ቤቶቻቸው ላይ ቁጭ ብሎ ሰላተል ጁምዓ መስጂድ መጥቶ ማይሰግዱ፣ ሰላተል ጀማዓን የማይሰግዱ ሰዎችን ቤት ላቃጥልባቸው አሰብኩኝ አሉ ነቢዩ ስ ሰለም። ከዚህ ዛቻ የበለጠ የለም። ولقوله صلى الله عليه وسلم من ترك ثلاث جمعة ሶስት ጁምዓ تهاونا بها ሶስት ጁምዓ ተከታታይ ችላ እያለ ያለ ዑዝር የተወ ከሆነ አሉ ነቢዩ صلى الله عليه وسلم طبع الله على قلبه الله عز وجل ልቡናው ላይ አላህ ያትምበታል አሉ። الله عز وجل እንግዲህ ምናልባት አላህ ተውበት ወፍቆት ከቅጣቱ አላህ ሊያድነው ይችላል። ويعود إلى الرشد ቀጥተኛው መንገድ አላህ ሊመራው ይችላል። ويعيد جمعته ጁምዓን ወደ አላህ ሊመልሰው ይችላል። وأما من ترك جمعة لعذر ሸርዓዊ ዑዝር ያለ ሆኖ የቀረ ከሆነ فلا إثم عليه በሱ ላይ ወንጀል የለበትም። ስለዚህ ውድ እህቶች ወንድሞች፣ ሰላተል ጁምዓ ግዴታ ነው። በርካታ ጥቅሞችም ያስገኛል ማለት ነው። አላህ ይወፍቀን። ስለዚህ ውድ እህቶች ወንድሞች፣ ሰላተል ጁምዓ ወደ መስጂድ ልንሄድ ይገባል። እህቶችም ከቻልን ወደ መስጂድ እንሂድ። እህቶች ስንሄድ ጥቁር አባያ ወይንም ጅልባብ ወይንም ደግሞ ጅልባብ ካለበስ ሰፋ ያለ ልብስ ሰውነታችን ቅርጽ የሚያሳይ ሰፊ የሆነ ልብስ ለብሰን ልንሄድ ይገባል። ሽቶ ሳንጠቀም፣ ወንዶችን የሚስብ ጠረን ቅባት ሳንጠቀም፣ ግራ ጎናችንን መንገድ ስንሄድ መንገዱ ሸሪዓ በሚያዘው መንገድ ጠብቀን አንገታችንን ሰበር አድርገን ልንሄድ ይገባል። ወንዶች እንግዲህ ይገፋጥጡ ማለት ወይም ደግሞ ሰዎችን ወይም ሴቶችን ደግሞ የለከፉ የተጀናጀኑ ይሄዱ ማለት አይደለም። ቁርአኑ እኔንም እናንተን ሁላችንም ነው ያዘዘን ማለት ነው። ጠይብ፣ የውመል ጁምዓ የጁምዓ ቀን ቀኗ ራሱ አፍደሉ አያም ወሰይዳ ከቀናቶች ብልጫ አላት። ወዛሊክ እዚህም ሊውጁድ ሰላት ልጁምዓ ወኹጥባ የውመል ጁምዓ ቀን ኹጥባ ምክር የሚሰጥባት ሰላተል ጁምዓ የሚሰገድባት ቀን ከመሆኑም አንጻር ምን ሆናለች? ክብር ያላት ቀን ነች ማለት ነው። እንደዚሁም ደግሞ የሙስሊሞች የዒዳቸውም ቀን ነች። የውመል ጁምዓ የውሙን ዐዚም ዒንደላህ፣ የውመል ጁምዓ ከአላህ ዘንድ እጅጉን ውዳሴ ትልቅ ሆነች ቀን ነች። ምክንያቱም የውመል ጁምዓ የውሙ ለዚ ተቁሙ ፊህ ሰዓ የውመል ቂያማ የምትቆምበት ቀን ነው። ቃለ ረሱል صلى الله عليه وسلم ኸይሩ የውምን ጠለዐት ዐለይሂ ሸምስ ፀሐይ ከወጣችበት ቀናቶች ሁሉ በላጭ የሆነች ቀን የውመል ጁምዓ የጁምዓ ቀን ነው አሉ ነቢ ስ ሰለም። ፊህ ኹሊቀ አደም ነቢዩላህ አደም የተፈጠረባት፣ ወደ ጀነት የገባባት፣ እንደዚሁም ከጀነት የወጣባት የውመል ቂያማ በጁምዓ ቀን ነው የሚቆመው። ስለዚህ በርካታ ጥቅሞች አሉ። ከጁምዓ ጥቅሞች መካከል ደግሞ ሌላው የጁምዓ ቀን ሰላት አለ ነቢ ማውረድ፣ ዱዓ ማብዛት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። ዘከረ የውመል ጁምዓ ስለ የውመል ጁምዓ ተናገሩ። ፈቃለ ፊ ሰዓ አንድ ሰዓት ወቅት አለች አሉ። ላ ዩዋፊቁሃ ዓብዱል ሙስሊም አንድ አማኝ የሆነ ሙስሊም አይገጥሙም ያቺ ሰዓት ወሁወ ቃኢሙን ዩሰሊ የሰገደ ሆኖ የሰአሉ ላህ ዐዘ ወጀል ሸይ አንድን ነገር አላህን የተማጸነውን ዱዓ እያደረገ ሆኖ አይገጥመውም። إلا أعطاه الله إياه ያን የሚማጸነውን ነገር፣ ያ ዱዓ የሚያደርገውን ነገር الله عز وجل ቢያሟላለት እንጂ ያሉ ነቢዩ عليه الصلاة والسلام። وأشار بيده يقللها ቀለል አድርጎ ነቢ ስ በእጃቸው እያሳዩ ያቺ ሰዓት ማለት ነው። አስቧት፣ ቀለል ያለች ሰዓት ነች። አላህ ይወፈቀው ሰው ግን በዛች ሰዓት ላይ የጠየቀውን ጥያቄ ኸይር ሐራም ነገር እስካልሆነ ድረስ አላህ ይወፍቀዋል፣ ይሰጠዋል ማለት ነው። አላህ ይወፍቀን ውዴቶች ወንድሞቼ። ስለዚህ ያቺ ሰዓት ምን ሰዓት ነች የሚለውን آراء ዑለማዎች ሀሳባቸውን ሰንዝረዋል። هذه الساعة وذكر ابن القيم أن أرجح الأقوال ከንግግሮች ሁሉ በላጩ فيها قولان ሁለት ንግግሮች አሉ። أحدهما أرجح من الآخر ከአንዱ አንዱ የተሻለ ነው። እሱም أنها من جلوس الإمام إلى انقضاء الصلاة። ያም ሰዓት እንግዲህ የተባለው ኢማሙ ልክ ኹጥባ ለማድረግ ልክ ወጥቶ ኹጥባውን ልክ ጨርሶ ኹጥባውን ጨርሶ ኢቃም የሚባልበት ሰዓት ድረስ ያለችዋ ሰዓት ነች ብሏሉ። ልብ በሉ፣ በደንብ ዱዓ አድርጉ። ሁለተኛው ቀውል ደግሞ أنها آخر ساعة بعد العصر ከአስር በኋላ ያለችው መጨረሻው ሰዓት ነች የሚለው አስቀምጠዋል። وهو ما رجحه ابن القيم ኢብኑል ቀይም ጠንከር ያደረገው ነው። قال به أحمد وعبد الله بن سلام ሌሎችም በርካታ ዑለማዎች እንደዚሁም ደግሞ وأبي هريرة رضي الله عنه وغيرهم ጠንካራ ያደረጉት ንግግር ነው ማለት ነው። ስለዚህ ውዴቶች ወንድሞች የውመል ጁምዓ በርካታ ጥቅሞች አሉ። ስለዚህ በእነዚህ ነገራቶች ላይ ወደኋላ ልንል አይገባም። ሰላት ነቢ እናብዛ፣ ዱዓ እናብዛ። እንደዚሁም ደግሞ የዛን ቀን የቻልን ደግሞ ምን እናድርግ? ሱረቱል ካህፍን እንቅራ። አላህ በሰማነው ተጠቃሚዎች አላህ ያድርገን። جعلني الله وإياكم ممن الذين يستمعون القول فيتبعون أحسنه وصلى الله وسلم على سيدنا محمد وعلى آله وصحابه أجمعين والسلام عليكم ورحمة الله وبركاته።